Guys፣ እያለችን ያለችው አንድ ልብናኒ አፍቅሯት ቤተሰቦቹን ተወላት፣ ስራውን ተወላት። እሺ ቤተሰቦቹን እሺ ምረጥ ስላሉ ስራውን ለምን ተወ?
ስራውን የተወው ደሞዝ ብዙም የለውም። በዛ ላይ ደግሞ በስራው የተነሳ እንደፈለገ መውጣት አይችልም። በጣም hard ነው። ያኔ
አንዲት ልብናን የምትሰራ የመዳም ቅመም እንግዲህ ያሰሪዋን ልጅ አፍቅሯት ከስራው ወጥቶ ቤተሰቡን ለቆ ጭራሽ መኪና ሳይቀር ገዝታ ሰጥታዋለች ማለት ነው። አይ የኢትዮጵያ እኛ ቅመሞች ለአረቡ መኪና መግዛት ጀምረናል። ዘሩ ቀለጠ። ወላሂ ቪዲዮ እስከ መጨረሻው ስሙት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደግዬ ናችሁ ወይ? አማን ናችሁ ወይ? እና ይህንን ቪዲዮ ባለፈው አሰሪዬ ሐኪም ቤት ሄዳ ነበር ማለት ነው። ከዛ ስልክሽ እንዳትለቂ፣ እኔ ደግሞ ችግር አለብኝ ስራ ስሰራ ስልኬን አልይዝም። ከዛ ስልክሽን ያዢ ስደውል ታነሻለሽ ብላኝ በቃ ሽንት ቤትም ሲሄድ ይዤ ሄድኩኝ ማለት ነው። ከዛ ቪዲዮ ውስጥ ልቅረጽ ብዬ በዛ ነው የቀረጽኩት። እና ብዙዎቻችሁ ቪዲዮ ሀማ መታስገቢ ምንድን ነው ስልክ ትላላችሁ እና ለዛ ነው እላችኋለሁ። በአጋጣሚ የተቀረጸ ቪዲዮ ነው እና ሼዝማ ልጅቷ ወሬው ጠፋብኝ። ተው አይ ወሬ ጥማት እና ልጅቷ ማለት ነው ልብናኒ አፍቅሯት እንግዲህ ስራውን ጥሎ ቤተሰቦቹን ጥሎ ከአንቺ በስተቀር كل شي ما أبقى ما أبقى أبي أبقى انت بس بحياتي انت موجودة وخلاص ما أبقى شي ما بي شي خلاص ብሏት ማለት ነው። ይኸው የሚሰራውን ስራ ሁሉ ለምን እንደተወላት ከራሱ አንደበት ትሰማላችሁ። ቪዲዮን like፣ subscribe፣ share አድርጉ። ለመዳም ቅመሞች አድርሱ። እንዴት ነሽና ለካ እንዲህ ነን እንዴ እኛ የመዳም ቅመሞች። አይ መዳም ጉዷን አላወቀች። ልጇን ወሰድሽ እንግዲህ ባሏንም መውሰድሽ አይቀርም። አይ ያላ ያስትራል በስ
Guys፣ እያለችን ያለችው አንድ ልብናኒ አፍቅሯት ቤተሰቦቹን ተወላት፣ ስራውን ተወላት። እሺ ቤተሰቦቹን እሺ ምረጥ ስላሉ ስራውን ለምን ተወ?
ስራውን የተወው ደሞዝ ብዙም የለውም። በዛ ላይ ደግሞ በስራው የተነሳ እንደፈለገ መውጣት አይችልም። በጣም hard ነው። ያኔ ምን ብዬ ልንገርሽ፣
ምንድን ነው እንዴ ስራው እንደፈለገ መውጣት ማይችለው በገዛ ሀገሩ?
በእንትን በዚህ ሀገር ይሄ ምንድነው የሚባለው? ልክ ፖሊስ እንደ ፖሊስ ሳይሆን
ቅድም ፖሊስ ነው ብለሽ ነበር። Security ነው፣ ዘበኛ ነው ወይስ ፖሊስ ነው?
No, security አይደለም። በአረብኛ عسكري።
عسكري ወታደር ማለት ነው። እሺ።
ወታደር። አዎ፣
እሺ።
ስለጠፋብኝ ነው። እና እሱ ጠፋ።
እሺ። ስለዚህ
ምክንያቱም እሱ መልቀቂያ ሲያስገባ አይሆንም ተባለ። 7 ዓመት ሰርተህ መውጣት የምትችለው ተባለ። እሱ ደግሞ 5 ዓመቱ ነው ከገባ ማለት ነው። እና ጠፋ፣ ከስራውም ጠፋ፣ ከቤተሰቦችም ወጣ። እኔ ደግሞ ቤተሰቦች ምረጥ፣ እኔ እናንተ አብረን እንሆናለን። አዎ፣ ከዛ እሱ እንትን ቤትም ነበረው፣ ያኔ ቦታም ነበረው፣ መኪናም ነበረው፣ በቤተሰቦቹ ስም ነበረ ሁሉም ማለት ነው። ከዱት አንሰጥህም አሉት። ባዶ እጁን ወጣ።
የቱርክ ፊልም መሰለ።
ከዛ እኔ
ፊልም መሰለ። እሺ።
ከዛ እኔ ብር ትንሽ ብር ነበረኝ፣ ያለኝን ብር አጠራቅሜ መኪና ገዛሁለት። መኪና ገዝቼለት ታክሲ እንዲሰራ ማለት ነው።
ጎበዝ። እሺ።
ምክንያቱም ከጎኑ መቆም አለብኝ። ከዛ መኪና ገዝቶ ይሄ ታር
እኔ የምልሽ እስቲ ማይ እስኪ በምታምኚበት መኪና እንደገዛሽ።
ወይኔ እኔ እናቴን 10 ዓመት ያላየኋትም፣ እናቴ ትሙት የምነግርሽ።
እንግዲህ ሀቢባም ግራ ገብቷት የትጓዋን ላክማት እንደው ግራ ተጋብታ ማለት ነው። የምታክማት ቦታ ጠፍቷት እስቲ ማይ አለቻት፣ ማለችላት በእናቷ። ይገርማል ነገሩ። አሁንም እስከ መጨረሻው ስሙት። መጨረሻው ምን ይሆን? አስከፊ ወይስ አስደሳች ወይስ አሳዛኝ? ወይኔ ጉዴ! ወላሂ አንዳንዴ እኮ ይገርማል። የሰው ልጅ እድሉ የት ደርሶ እንደሚወድቅ አይታወቅም። እና በቃ ሽንት ቤታችን ጠብ እያደረግን ማለት ነው። እንስማ እስቲ እንስማ። ያላ ስሙ። መኪና ተገዛ። እሺ ከዛስ? ከዛ ምን?
የገባሁት አሁን 3 ሰዓት ተኩል 3 hour ነኝ live ከገባው፣ ግን በ 3 hour ውስጥ 250,000 ብቻ ነው tap tap ያደረጋችሁት። ትዝብት። እሺ ውዴ ቀጥይ። አሁን በፍጥነት አስገቡት። ቆይ ቆይ አንዴ ትንሽ tap tap ኡ 300 ይግባና ትቀጥያለሽ። እሺ አንዴ።
Tap tap ኡ 300 ይግባና ትቀጥላለች።
Okay፣ ይሰማል።
አዎ፣ እንዳትቀጥይ ቆይ። Tap tap ኡ 300 ይግባ። ዛሬ ምንም tap tap አላደረጉም ብታይ። በጣም ልጆቼ ተበላሽተዋል ብታይ። እንማቸው እስቲ፣ comment ኡ ዝግ ነው። በጣም ተበላሽተዋል ብታይ። እኔ ለእነሱ ብዬ ማለት ነው በጠዋት ከእንቅልፌ ተነስቼ ልጆቼን ትምህርት፣ ባሌን ስራ ሸኝቼ የቤቴን ስራ ልክ ክፉ መዳም እንዳላት፣ ክፉ መዳም ከኋላዋ እንደምታሳዳት እየሮጥኩኝ የቤቴን ስራ ለመጨረስ እየሮጥኩ፣ በቃ የሆነ ሰው እንደው ወይ ባሌ ካሜራ ደቅኖ ቤት ውስጥ ቢያይ ምንድን ነው እንዲህ የሚያሯሩጣት ነበር የሚለው። በፍጥነት ስራዬን ጨርሼ ድሮ ድሮ ማለት ነው እንደዚህ ሱስ ሳይዘኝ በፊት ቲክቶክ ከፍቼው ጀርባዬን ሰጥቻቸው ነበር። እቃ ማጥበው ሙዚቃ ከፍቼ አስቀምጬው ላይ
እኔ እከታተልሽ ነበር።
እኮ እቃ ማጠብ፣ ሽንት ቤት ማጠብ፣ ቤት ማጽዳት ዞር ብዬ አላያቸውም፣ comment ኣቸውን አላይም ምን አለ። አሁን ግን ለእነሱን አክብሬ ከእነሱ ጋር ፍቅር ይዞኝ የእነሱ ሱስ ቁጭ ብዬ እንደዚህ እነሱን ለማስተናገድ ነው ስራዬን እንደ በቃ ልክ ማዳም ቤት እንደምትሰራ ሰው፣ ክፉ ማዳም እንዳለቻት ሰው እየሮጥኩኝ ስራዬን የምጨርሰው ታውቂያለሽ። እኔ እንደዚህ ለእነሱ ፍቅር እንዲየሆንኩ እነሱ ግን tap tap አያደርጉ። የኔ ፍቅሮች 355 ገባል። እሺ ቀጥይ ውዴ ቀጥይ። ያቆምሽው መኪና ገዛሽለት ለልብናኔው ፍቅረኛሽ?
አዎ፣ መኪና ገዛውለት። እኛ አጠራቀምኩትን ብር መኪና ገዛውለት።
እሱ ከስራውንም ከለቀቀ ቤተሰቦቹን ከቤት ካባረሩት ከየት በምን ቤት መኖር ጀመረ?
No፣ አብረን አንኖርም። እሱ ከጓደኛው ቤት ሄደ፣ እኔ ደግሞ ማዳም ቤት ነው የምሰራው።
እሺ።
ግን ያው ከጎኑ ቆምኩኝ። መኪናውን ገዛ፣ ይሄ ታርጋ ቁጥር ተከራየ። ከዛ ስራ መስራት ጀመረ። በቃ ቤተሰቦቹ በቃ ይመለስ፣ እኛ ያገባንም ካሁን በኋላ ንገሪው ይመለስ ብለው ይጠይቁኛል። እህቱ ጋረ ያው እናወራ ነበረ። እኔ ተመለስ አላልኩም። ለምን ብትይ በራሱ እንትን እንድልፈልግ ነበረ። አንድ ወር አልሄደም፣ ከቤተሰቡ ጋር አያወራምም፣ አልሄደምም። መስራት ጀመረ። መስራት
እኔ የምለው ምን አርገሽው ነው የብንት ሐላል ስራውን እስከሚፈታ ቤተሰቡን እስከሚጥል ድረስ ማለት ነው። አረ እንደው መጨረሻ ላይ መኪናውን ላፍ አርጎሽ እንዳይሄድ ፈራው ፈራው። ስንቶቹ እንደዚህ ተደርገው በሀገራቸው ዜጋ ተበልተው ቀርተዋል። አንቺ ጭራሽ ለተቀጠርሽበት በራሳቸው ለተቀበልሽው ደሞዝ መልሰሽ ለራሳቸው መኪናውን ገዛሽ። እሺ ያለቀጤ።
እንትን እንድልፈልግ ነበረ። አንድ ወር አልሄደም፣ ከቤተሰቡ ጋር አያወራምም፣ አልሄደምም። መስራት ጀመረ። መስራት ሲጀምር በራሱ እንትን ሲል ተመለስ አልኩትኝ። ተመለሰ። ያው ብዙ እንትን አለ ግን ተመለሰ። ከዛ ሰርቶ አንድ 6 ወር double አድርጎ የሰጠሁትን መለሰልኝ ብሩን ማለት ነው።
Wow፣ ደስ ይላል። መኪና የገዛሽለትን ብር መለሰልሽ። ጀግና ነው።
አዎ፣ double አድርጎ መለሰልኝ። ከዛ በየሳምንቱ ለአስቤዛ ለኮስሞቲክስ እያለ ብር መስጠት ጀመረ ለእኔ ማለት ነው።
እንዴ አንቺ መዳም ቤት እየሰራሽ ለአስቤዛ ብር ቢሰጥሽ ለማን ነው አስቤዛ የምታደርጊው?
እኔ የምሰራበት ቤት ሰዎቹ የሉም። የምሰራበት ቤት እንትን ነው ያኔ ደሞዜን ትሰጠኛለች። እኔ ነኝ ሁሉን ነገር የምችለው ማለት ነው። እኔ ነኝ ሁሉን ነገር የምፈልገው ነው የማመጣው።
ምግብ አትልሽም፣ ሴትዮዋ ምግብ አትልሽም ማለት ነው።
አዎ፣ አታመጣም እሷ ማለት ነው። ከዛ ብቻ ቀጠልን። በቃ እኔ ተስፋ ቆረጥኩ። እኔ እና እሱ እንደማንጋባ ምናምን ተስፋ ቆረጥኩኝ። ግን እንደ ጓደኛ እንደምንቀጥል ቃል ተገባባን። እሱ ግን አገባሻለሁ፣ እንጋባለን፣ ከአንቺ ሌላ አላገባም እያለ ይምላል።
ተስፋ የምትቆርጪው የሁሉ መስዋዕትነት ከፍለሽ መኪና የሚያህል ነገር ገዝተሽ ብሩን ቢከፍልሽ በሰዓቱ ከጎኑ ቆመሻል እና ለምን ቤተሰቦቹ ቤት ስለተመለሰ
ተስፋ የቆረጥኩት ምክንያቱም ቤተሰቦቹ
እንግዲህ ታሪኩ የሚገርም ነው። መጨረሻ ላይ ያው ብሯን አልተበላችም፣ ደግነቱ መልሶላታል። በነገራችን ላይ እኛ በኢትዮጵያ ወንዶች ማለት ነው፣ አንዳንድ ወንዶች በሴቶች ላይ ገንዘብ ተቀብላችሁ አንዳንድ ነገር ሰርታችሁ ምናምን ስትለያዩ መልሱ። እሺ ሰምታችኋል። ዋ የሰው ሀቅ ምንም አያረግም። አያችሁ መለሰላት። ገራሚ ነው። ሊደነቅ ይገባል፣ ብሩን በመመለሱ ማለት ነው። እና አሁንም ይወዳታል። ያው እንትኑ አልተቋጨም። አሁንም ይወዳታል። እሷ ስጋት ያሳደረባት ነገር ቢኖር ሀቢባን አኪምኝ ሕክምናሽ ያስፈልገኛል፣ እንደው እስቲ በደንብ አርገሽ ውግኝ፣ መርፌውንም ምኑንም ክኒኒውንም ምኑንም ልቀቅብኝ ብላት ያው የእሷ ሕክምና የፈራችው አሁን ኢቃማዬ ሲያልቅ ተያይዘን ወደ ሌላ ሀገር ልንሄድ ነው። እኔም ወደ እሱ፣ የኔ እምነት ሌላ ነው፣ የእሱ እምነት ሌላ ነው እና ወደ እኔ እምነትም እመጣልሻለሁ አብሽሪ ተበሸሪልኝ ብሎኛል። ግን እኔ አላመንኩም፣ ፈርቻለሁ፣ ምናልባት በኋላ ምናምን ብላ ያው ሕክምና ፈልጋ ነው የመጣችው። ይገርማል እንግዲህ የሰው ልጅ እህል ውሃው የት እንደሆነ አይታወቅም። በነገራችን ላይ እኔ የፈለገም ነገር ቢሆን የሀገሬ ድሃው ነው የምለው። ብዙዎቻችሁ እኔ ካለው እስከ መቼ ለምኖረው ነው፣ እስካለው ድረስ መዘነጥ በቃ ደስተኛ ሁኜ መኖር እፈልጋለሁ ምናምን ትላላችሁ። ሀቢብቲ ደስተኛ ህይወት የሚሰጠው አላህ ነው፣ ሰው አይደለም። ሀብታም ስላገባሽ ወይም ነጭ ስላገባሽ ደስተኛ ሆናለሁ አትበይ። አላህ እንግዲህ መጀመሪያ ደስተኛ ሆነሽ እንትን ያለሽ ካለሽ አለሽ ነው፣ ካላለሽ ትመሰቃቀያለሽ ካለሽ መመሰቃቀልሽ አይቀርም። እና አላህ በመልካሙ ትዳር ይወፍቀን። ምንም ይሁን ምንም ከሀገራችን ልጅ ውጭ ውጭ ወደ ውጭ ጭጪ ብያለሁ። ኦሮ ብለው ኧረ አዎ ወደ ውጭ ለምንድን ነው ምላሴ የሚያያዘው? ጉድ እኮ ነው። እና አንዳንዴ እንደዚህ አይነት ነገር እሞክራለሁ ብትሉ ዋ የዌልኩም። በተለይ ሳውዲ ያላችሁ፣ ወደ ዱባይ ምናምን ያላችሁ የወይለ ወይልኩም የወይለ ወይልኩም ምላስሽ ይቆረጣል። የተናገርሽበት ልጁን ያፈቀርሽበት ምላስሽ ይቆረጣል። አላልኩም እኔ አላልኩም እኔ አላልኩም። እና ስነ ስርዓታችሁን ይዛችሁ ስራችሁን ስሩ። ውይ አይ ባዳ እንዴ ቤቱ ላይ ቁጭ ብላችሁ እንደገና አፍቅራ አረረረ ከባድ ነው። ይሄ መደፋፈር ነው። ነገ ባሏን እንዴት አታፈቅሪም? ልጁን ያፈቀርሽው ማለት ነው። ፍቅር እውር ነው ምናምን ላወላ ማስማኩማና ፍቅር እውር አይደለም፣ ራሳችሁ ነው እውር የምታረጉት ማለት ነው። ያያል፣ ያዳምጣል፣ ያሰላስላል፣ ያብሰለስላል። ከዛ በኋላ ነው የሚያስገባችሁ። ከመግባታችሁ በፊት ወደ ፍቅር አታዳምጡም ራሳችሁን። የት ነው የት ነው ከመውደቄ በፊት አወዳደቄን ብላችሁ አስቡ። ሰምታችኋል።